መጽሐፍ ቅዱስ ሲናገር ከማንኛውም ሰው የተለየ ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ። እንዴት ደስ ይላል! በቃ ልሰበር ነው፣ ላልቅ ነው፣ ልጠፋ ነው እያልን ያለን ሰዎች ብንኖር መልእክት አለኝ ከሰራዊት አምላክ ከእግዚአብሔር። ከምንችለው በላይ የማይፈትነን እግዚአብሔር የታመነ ነው። ሃሌሉያ! በጣም የሚገርም ነገር ልንገራችሁ። እንደዚህ ይላል። ከዛው ይቀጥልና ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያዘጋጃል። ሃሌሉያ! ሊገድለን የማይመጣ እግዚአብሔር ፈተናው እንደበዛብን ሲያውቅ፣ አቅም እንደሌለን ሲያውቅ፣ ልንሸነፍ እንደሆንን ሲያውቅ እንደገና አቅም ሰጥቶ መውጫ አዘጋጅቶ የሚያስወጣ እግዚአብሔር እልልታና ጭብጨባ ይገባዋል። ሃሌሉያ! እዚህ የደረስነው ከዚህ የተነሳ ነው። እዚህ የደረስነው የማይገድል አምላክ፣ እንደማንችል የሚያውቅ አምላክ፣ ታውቃላችሁ፣ ቻለው ብሎ የማያሳልፈን እግዚአብሔር። ሰሞኑን አይታችኋል አይደለ? በዚህ በኦሎምፒክ የቦክስ ውድድር ሁሉ አለ። ስትመለከቱ በጣም በሚወዷቸው አሰልጣኞቻቸው ተከበው ይመጣሉ። ቦክሰኞች ትላልቅ ልብስ ምናምን ለብሰው ring ውስጥ ይከቷቸዋል። አይታችኋል። Ring ውስጥ ከከተቱ በኋላ አሰልጣኞቻቸው ከዛ ring ውስጥ አብረዋቸው አይቆሙም። በቃ ተወጣው ብለው ይወርዳሉ። አሰልጣኞቻቸውን ትኩር ብላችሁ ካያችሁ ውጭ ቆመው ነው እንደዚህ እንደዚህ የሚሉት። በምንም ምክንያት ውስጥ አይገቡም። ተደብድቦ አብጦ ሲመጣ ትልቅ በረዶ ፊቱ ላይ ይከምሩለታል እንጂ ምንም አያደርጉም። የእኛ ጌታ ring ውስጥ ይገባል። ሃሌሉያ! ሊያድነን የሚገባ፣ ሊያወጣን የሚገባ፣ ሃሌሉያ! ተወጣው የማይል እልልታና ጭብጨባ አምጡለት። ተወጪው የማይል እግዚአብሔር፣ የሚገባ እግዚአብሔር፣ የሚመጣ እግዚአብሔር፣ የሚታደግ እግዚአብሔር ከፈተናው ጋር መውጫውን ያዘጋጃል። ይገርም። ፈተና እንዳይጨርሰን፣ ፈተና እንዳይበላን፣ ነገር በእኛ ላይ ተከምሮ እንዳንጠፋ እግዚአብሔር መውጫ ያዘጋጃል። የምስራች አለ። ተስፋ ቆርጦ የመጣ ሰው ቢኖር በዚህ ጉባኤ እግዚአብሔር መውጫን ያዘጋጃል። ሁል ጊዜ እሱን እናስባለን። ሁል ጊዜ ከድቅድቅ ከሆነ ጨለማ ታናሉ መጨረሻ ላይ ብርሃን አለ። የሰራዊት አምላክ እግዚአብሔር ይመጣል። ሃሌሉያ! Wow፣ ይመጣል እግዚአብሔር።